በአርባ ምንጭ ከተማ ከሚገኙ የመዝናኛ ስፍራዎች አንዱ የኩልፎ አረንጓዴ ስፍራ ነው። የኩልፎ አረንጓዴ ስፍራ በኩልፎ ወንዝ ዳርቻ የሚገኝ ሲሆን ከዚህ በፊት ትኩረት ያላገኘ ነገር ግን አሁን ላይ ምቹ ሆኖ በመዘጋጀቱ በርካቶች እየተዝናኑበት ይገኛሉ። የኩልፎ አረንጓዴ ስፍራ ከወንዙ ጋር ተዳምሮ የአካባቢውን ገጽታ ቀይሯል። በመሆኑም የኩልፎ ግሪነሪ ትላንትና እና ዛሬ የነበረውን ገጽታና በአሁኑ ወቅት የፈጠረውን ስሜት የአካባቢው ነዋሪዎች እንዲህ ይገልጹታል።
ከዚህ በፊት ይሄ ቦታው ራሱ ያለማና እሱ ዙሪያ ያለው ድንጋያማ ነበር። አሁን የዋበ ስለሆነ ቱሪስቶች መጥተው ጉብኝት እያደረጉበት ነው ያለው። ደግሞ ሰርጎች፣ አንዳንድ እንትኖች በሚኖሩበት ሰዓት ድግሶች ሲኖሩ እዚህ ጋር የራሳቸውን ፕሮግራም የሚያደርጉበት ቦታ ስለሆነ በጣም የተመቸን በመሆኑ ለከተማው አስተዳደር ምስጋናዬን አደርሳለሁ።
ኩልፎ green area ላይ መጥቼ በጣም ደስ ብሎኛል። በፊት ግን እንደዚህ አልነበረም። አሁን ግን ሲሰራ በጣም ደስ ብሎኛል። እዝናናለሁ፣ ደግሞ ንጹህ አየር ማገኛለሁ። በጣም ነው ደስ የምለው። ብዙ ሰዎች ይመጣሉ፣ ወንድም ሴትም ይመጣል፣ ደግሞ ጓደኞቹም ይመጣሉ። ጥንድ ጥንድ ሆኖ ይመጣሉ። ከሌላ ሀገርም ከከተማ አሁን ሲመጡ እዚህ ጋር ሲያርፉ አግኝቻቸው አውቃለሁ። ሌሎች በዚህ አጋጣሚ አርባ ምንጭ ላይ ከሌላ ሀገርም ሆነ ከዚህ ደግሞ ከከተማ ውስጥም ካላችሁ እዚህ ጋር መጥታችሁ እንድትጎበኙ በጣም ደስ የሚል ቦታ ነው። ለምን ንጹህ አየር እናገኛለን። ደግሞ ቁጭ ብለን ስናስብ በጣም ደስ ይላል። ራሳችንም ከዚህ ውስጥ እናገኛለን። እዚህ ላይ ደግሞ አርባ ምንጭ በተፈጥሮ ውብ ናት፣ ለምንም ናት። ትንሽ የፀሐይ ሙቀት አለባት ደግሞ ሀገሯ ላይ። ስለዚህ እንደዚህ አይነት መናፈሻ ያስፈልጋል።
መጀመሪያም ቦታን ሲያይ ቆሻሻ መጣያ ይህ ምንም ውሃውን አፈሩን ከሌላ ቦታ አምጥቶ ሳሩን ከሌላ ቦታ አምጥቶ አሳምሮ ውብ አድርጎ እነሱም እዚህ ይሄን ያደራጀ ክፍል በጣም አመሰግናለሁ። ልጆቹ በቃ መዝናኛ ነው ዋና ለእነሱ በልክ አለ አርባ ምንጭ የተባለ ቦታ ይሄ ነው ዋናው ቦታው ማለት ነው።
በዚህ አካባቢ ላይ አንዳንድ ተማሪዎች አሉ። ለጥናትም አንዳንድ እንትኖችን ይዘው መጥተው እዚህ ጋር ቁጭ ብለው እየተዝናኑ ጥናታቸውንም የሆነ ጸጥ ያለበት ቦታ ስለሆነ ጥናትም ያጠናሉ። ስናይ እንግዲህ ስንገባ ከሰዓትም ጠዋትም በተለያዩ ሰዓቶች ሰው ከግቢው የማይታጣበት ነው። በጣም ደስ የሚል ነገር ነው። ከዚህ ለበለጠ እንደውም ሌላ ሌላ ቦታዎችንም አረንጓዴ ልማት በከተማው አስፋፍቶ እንዲሰራ የራሴን አስተያየት እሰጣለሁ።
ይታደሉታል እንጂ አይታገሉትም እንዲሉ ከመነሻው የተፈጥሮ ገጸ በረከቶችን በዙሪያዋ ያቀፈችው የአርባ ምንጭ ከተማ የሀገር ውስጥም ይሁን የውጭ ሀገር ጎብኚዎችን ታስተናግዳለች። አሁን አሁን እየተበራከቱ የሚገኙ አረንጓዴ ስፍራዎች ደግሞ ከተማዋን የበለጠ አድምቀውታል። በሰርግ፣ በልደትና በተለያዩ ጊዜያት በከተማዋ ማሳለፍን ብዙዎች ይመርጡታል። የኩልፎ አረንጓዴ ስፍራን መዳረሻ አድርገው ሲዝናኑ ያነጋገርናቸው ወጣቶች ስለ ስፍራው እንዲህ ይናገራሉ።
ከአዲስ አበባ ነው የመጣሁት። አርባ ምንጭን ለመጎበኘት፣ ለማየት፣ ለመዝናናት ነው የመጣሁት። ከዚህ በፊትም መጥቼ ነበረ። ስመጣ ይሄ ነገር green area ው ተሰርቶ አልነበር። አሁን ግን በተሰራው መንገድ ላይ እዚህ ጋር መጥቼ ሳየው በጣም ንጹህ ሆኖና አረንጓዴ አካባቢ ሆኖ ስለተገኘ አይቼ ደስ አለኝ። ለመዝናናትም ይመቻል። ምቹ የሆነ ሰፈር ሆኖ አገኘሁት። ስፍራው ደስ ይላል። በጣም ለም ነው። ሁሉም ነገር እዚህ ጋር የተሰራው ነገር በሙሉ ደስ ይላል። Green ኡ ራሱ የተተከሉ ተክሎቹ ራሱ ደስ ይላሉ። ሳሩ ምኑ ምኑ ደስ ይላል። ለመቀመጥም ለመዝናናትም ምቹ ሆኖ አገኘሁት። ለመዝናናት ጥንድ ጥንድ ሆኖ ጓደኛ ምናምን ይመጣል። ሌላ ሌላ ሰውም ለራሱ ለግልም ለመዝናናትም ይመጣል። መጥቶ ተዝናንቶ ደስ ብሎ ይሄዳል። ምርጥ አካባቢ ነው።
በጣም ደስ ይላል። ትናንትና ያለውን ታሪክ ቀይረን ዛሬ ደግሞ የሚያምር ነገር እያየን ነው። አረንጓዴ አልምተን ህዝቡ መጥቶ ሲዝናና ይበታለሁ። አንዳንዴ ደግሞ ሰርግ ሲኖር፣ ልደት ሲኖር መጥቶ ሲያከብሩ ያለው እኔ ባልሳተፍም ሲያልፍ ያለው ሳገድም ያው መንገድ ዳር ስለሆነ በጣም ደስ ይላል። ያው ሰዎቹም ደግሞ እግዚአብሔር ስጣቸው በጣም ይተባበራሉ። ዘበኞቹም፣ አታክልተኞቹ ሁሉም ይተባበራል። ፍቅረኛ የሆኑ ጓደኛ የሆኑት ናቸው አብዛኛው የሚታየው።
ወጣት ሲሳይ ደሳለኝ የኩልፎ ግሪነሪን በመጠበቅና በማስተካከል ይተዳደራል። ምቹ አካባቢ የተሻለ አስተሳሰብ በመፍጠር ደስተኛ እንድንሆን ያደርጋል፣ በሕይወታችን የማይተካ አዎንታዊ አስተዋጽኦ ያበረክታል ሲል ኩልፎ አረንጓዴ ስፍራ የፈጠረውን ስሜት ይናገራል።
ይህ ቦታ እንደምታዩት ለምቶ ብዙ ሰዎች ገብተው እየተዝናኑ ነው። ሰርግም የተለያዩ ልደትም የሚያከብሩትም በ group ም በግልም በተናጠልም መጥተው ያው የተዝናኑ የሚገኝ አሁን በጣም ጽዱና በጣም ነፋሻማ ቦታ ነው። የተለያዩ ችግኞች አሉ። ያው የምትመለከተው ችግኝ ficus ይባላል። በጣም ደስ የሚል ነው። ጥላ ይሰጣል። ከፊት ለፊታችን ያለው ደግሞ ያ ተርሚናል ነው የሚባለው። ይሄ የከበበው ደግሞ ዱራታ የሚባል ነውና ያው እንደምታየው ሰራተኞችም በዚህ ሰዓት ውሃ ያጠጡ ነው። ያው ገጽታው ይሄን ይመስላል። በጣም ጥሩ ነው። ደስ ይላል በጣም።
ሌሎች የከተማዋ ነዋሪዎችም የኩልፎ ዳርቻ የአረንጓዴ ልማት ወንዙ ከዚህ በፊት በአካባቢው ሲያደርስ የነበረውን የጎርፍ አደጋ በዘላቂነት እንደቀረፈ ተናግረው ለከተማዋ ገጽታ ልዩ ውበት ሰጥቷታልም ይላሉ።
ወንዙ ከሞላ ወደ ከተማ መውጣበት አካባቢ ነበረ። አልፎ ተርፎ ደግሞ ያው ወንዙ መገንባት በጣም ለከተማው ጥሩ ሆኖ ያለ የሌላ አካባቢ ሰዎች ማለት ነው ለራሳቸው ለመዝናናት አርባ ምንጭ የመጡ ወደዛ አካባቢ ማለት ነው የመጡ እዛ ጋር ወርዶ ሁሉ ገብቶ እንደው በተለይ ማለት ነው እዛ ከላኛው greenery ማለት ነው። በተለይ ይሄን greenery በቃ አድናንቀው ገብቶ ፎቶ አንስተው።
ወትሮም ቢሆን ቀልብ የሚገዙና ሕሊናን የሚያድሱ የቱሪስት ስፍራዎችን ዙሪያ ገባ ያቀፈችው አርባ ምንጭ ከተማ አሁን አሁን ደግሞ በርካታ የአረንጓዴ ስፍራዎች እየተፈጠሩ የምድር ገነት መሆኗን በይበልጥ እያስተጋቡ በመገኘታቸው ተጠናክሮ ይቀጥል እንላለን።